ጠቢቡ አፊላስ ተበላሽታበት የነበረችውን አውሮፕላን አሰርቶ ከፓይለቱ ጋር በመሆን የተሰጠውን ተልዕኮ ለመወጣት ከሳይንቲስቶቹ ጋር አብረው ወደ ዳሎጵያ ዓለም ጉዞ የሚያደርጉትን ሰዎች ከየአቅጣጫው በመሰብሰብ ላይ ነው። ከሰባቱ ዋና ተፈላጊ የተአምራት ሰዎች መካከል ዝናብን እንደ ነቢዩ ኤልያስ የሚያዘንበው በረከት አብርሃም ከካናዳ ሆኖ ተስፋ ስለሰጠው ቀሪዎቹን ግለሰቦች በማፈላለግ ላይ ተጠምዷል። የፍለጋ ስራውን ሲያከናውን በስልክ አግኝቶ እንዲሁም ጉዳዩን አስረድቶ ሙሉ ፈቃደኛ ሆነው በቀላሉ ያገኛቸው ሁለት ሰዎች ብቻ ናቸው። የራሱን ዕቃ ወደ ተለያዩ እንስሳትና ቁሳዊ ነገር የሚቀይረው ጎረምሳ ከአዲስ አበባ እና እንደ ማግኔት የምትስበውና የምትጋፋው አካል ጉዳተኛ ከአምቦ ነበሩ። ራሳቸው ከያሉበት ነው የመጡለት። በስውር የሚሄደውና ካራቲስት የሆነው ወጣት ከኤርትራ ፈቃደኛ ሆኖ ቢገኝም ወላጆቹ በመስጋታቸው ጉዞ እንዳያደርግ ስለከለከሉት የአፊላስ ሐሳብ ተጨናግፎበታል። ከርቀት የሚያየው አይናማው ታዳጊ ልጅ ከሆሳዕና በጉዞ ላይ አደጋ ቢያጋጥመውና ሕይወቱ ቢያልፍ ኃላፊነቱን መውሰድ የሚችል አካል ሊኖር ይገባል በሚል ክርክር ነገሩ በእንጥልጥል ቀርቷል። የሰዎችን ሐሳብ የምታነበው ትልቅ ሴት ከአሶሳ ጉዞውን ለማከናወን ፍላጎት ቢኖራትም እጅግ ከፍተኛ ክፍያ በመጠየቋ ቅናሽ እንድታደርግ ተጠይቃ አሻፈረኝ በማለቷ ከተጓዦች መካከል እንድትሰረዝ ንጉሱ ቢናገሩም አፊላስ ግን የዚች ሴት አስፈላጊነት ከየትኛውም በላይ ነው፣ እንደውም ያለሷ ጉዞ የተሳካ ሊሆን አይችልም በማለት ሙግት ይዟል። የጠፈር ላይ ጉዞ በሳይንቲስቶቹ የሚመራ ሲሆን ዳሎጵያ የተባለችው ዓለም ላይ ለሚከናወኑ የፍተሻ ስራ ይቺ ሴት ከሌለች ስራው ሁሉ ሊከሽፍ ይችላል፣ መመሪያ መስጠት የምትችለው እሷው ነች የሚል አቋም ነው የያዘው አፊላስ። ሌላው አስፈላጊ ተአምረኛ ተጓዥ ሆና የምትፈለገው እሳት የምታዘንበዋ ሴት ጎንደር ውስጥ እንዳለች ቢታመንም ስልክ ሲደወልላት ባለማንሳቷ አፊላስ ራሱ በመናደዱ እዛው ያለችበት ሀገር ሄደ። እሱ ጎንደር ከመሄዱ በፊት በሰው በሰው ሊያናግራት ቢሞክርም እሺ ወይ አይሆንም የሚል ምላሽ ባለመስጠቷ ነበር እሷ የምትኖርበት ደባርቅ ከተማ የገባው። እሷ ከዚህ ቀደም በነበራት ልምድ ሰሜን ተራራ ብሔራዊ ፓርክን ለመጎብኘት ለሚመጡ ቱሪስቶች ይህንን ታምር እያሳየች ዶላር በቀላሉ ትሰበስብ እንደነበር ይታወቃል። ነገር ግን በዚህ ጉዞ ተካፋይ እንድትሆን ስትጠየቅ ለምን እምቢተኛ ሆነች የሚለው ጉዳይ ጠቢቡ አፊላስን ቢያበሳጨውም የሆነ ምክንያት ሊኖራት ይችላል ብሎ ነው ሙሉ ስቴት ከተሰኘው ከተማ አውሮፕላኑን እያበረረ ጎንደር ደባርቅ ድረስ የሄደው። ከተማዋ በጥሩ እድገት ላይ የምትገኝ ተስፈኛ ሀገር ነች ደባርቅ። በርካታ ቱሪስቶች ለዓመታት በከተማዋ አልፈው ወደ ራስ ዳሸን ተራራና ወደ ብሔራዊ ፓርኩ ስለሚሄዱ የከተማው ነዋሪ አስቦትም ይሁን ሳያስበው ጥሩ አስጎብኝ ለመሆን ችሏል። ለቱሪስቶች የሚሆኑ መካከለኛ ሆቴሎች አሉ። ለጎብኚዎች የሚሸጡ የሀገር ባህል ልብሶችና ዕቃዎች በየመንገዱ ዳር ይገኛሉ። ከከተማዋ ሲያልፍ ያለው ተራራማ አካባቢ የተፈጥሮን ማራኪነት የሚገልጠው ብሔራዊ ፓርክ ነው። ታዲያ አፊላስ እዚች ከተማ ላይ ተገኝቷል። ዘመናዊን ፍለጋ። ሙሉ ስሟ ዘመናዊ ዓለምነህ ይባላል። ስላደከመችው ተናዶባታል። ቁጣውን ሊገልጽባት አስቦ ነው የመጣው። በጥያቄ ሊያዋክባትና ሊናገራት ፈልጓል። እሱ ለወትሮ የንዴት ባህሪ የለውም። እሷ ግን ለምን ፈተና እንደሆነችበት ግራ ገብቶታል። ከንጉሱ ጀምሮ ስንቱን ሰው በዘዴና በጥበብ ማርኮ የያዘ ሰው አንዲት ሴት ይህን ያህል ታስቸግረኛለች ብሎ አላሰበም። በ45 ደቂቃ ውስጥ ከተማዋ ጋር እንደደረሰ የያዘው ሆቴል ውስጥ ከፓይለቱ ጋር ቁርሱን ከበላ በኋላ 4 ሰዓት ሲል በቀጥታ እሷን ፍለጋ ነበር የወጣው። አንዱም መንገደኛ የእሷን መገኛ አድራሻ ሲጠይቀው ወዲያው ምላሽ ስላገኘ በአቅራቢያው እንዳለች ስላወቀ በእግሩ መንገድ ጀመረ። አንዳንድ የከተማ ነዋሪዎች እሱን በቀላሉ ስላወቁት በእጃቸው እየጠቆሙ ይሄ ፈላስማውም አይደል እንዴ? ምን ፈልጎ ነው የመጣ? ብለው ሲጠያየቁ ሰምቶ እንዳልሰማ በመሆን የተነገረው ቦታ እስኪደርስ ድረስ ወጣት ልጆች መግቢያውን ለማየት እየተሳሳቁ ተከተሉት። የሚሄድበትን አቅጣጫ ሲያዩ ከመሃላቸው አንዱ በቃ እኔ ገብቶኛል፣ እዛች አስማተኛ ቤት ነው ዘመናዊ ጋር ነው የሚሄድ። ደግሞ እሱ ምን ይሰራለታል? አያ አረገኝ፣ ኧረ ሰው ሁሉ ታሟል እናንተዬ። እሯ ምን ይታወቃል? እሱስ ጥበቡን ያወቀው እሷን ለማምኖ ቢሆን ማን ያውቃል? ሰው ሁሉ በድብቅ የማይሰራው ነገር የለም። አገር ያወቀው የተከበረ ሰው እንዲህ ያለ ነገር አቦ አሁንስ እንደው ብሎ ተንጨረጨረ። እንዴ እንኳን እሱ የቀድሞ ነገስቶቻችንስ ቢሆኑ ይህንኑ ያደርጉ አልነበር እንዴ? በዘመናዊው ዓለምም ቢሆን የአስማቱ አይነት እየዘመነ መሰራቱን ቀጥሎ የለም እንዴ? ምን ነው አንተ እንደማታውቅ ትሆናለህሳ? አራይ ያልተለወጠው የኛ አማርኛ ንግግር ብቻ ነው። አሁን እኛ ሰልጥነናል ነው የሚባለው ወይ ሰይጥነናል? ሲል ራፈር ብላቴ እኔ ከዳቢሎስ ጋር አታነካካኝ። እኔ ከዘር ማንዘሬ ጀምሮ የቄስ ልጅ ነኝ። ዘወር በለልኝ አንተ አለ ጓደኛው። እኔን ነው? የለም ጥላህን ነው። ጥላ ቢሱላ ብሎ ለመማታት ሲቃጣ ተው ስልህ በመይሳው ካሳ በገብርዬ ሞት በማለት ጓደኛው በሳቅ ፍርፍር አለ። ወጣቶቹ እንደገመቱት አፊላስ አስማተኛ የተባለችው ዘመናዊ ቤት ሰተት ብሎ ሲገባ አይተው ተራገሙ። ይድፋህ ደግሞ አንተም ብሎ አቂ እግርህን ይስበረው፣ እዛው በገባህበት ቀልጠህ ቅር፣ እድሜህ ይጠር። እስኪ በቃው ድረስ እሱ ባይሰማቸውም በአንደበታቸው ረገሙት። መራገም ለሀበሻ የዘመናት ባህል ሆኖ ቆይቷል። ደግሞም ቀጥሏል። የዘመናዊ ቤት ግቢ አለወትሮ ክፍት ነበር። ብዙ ጊዜ ዝግ ነው። አፊላስ በደረሰበት ጊዜ ግን ክፍቱን አገኘው። ገበያ ቀዝቅዞባት እንደሆነ እንጃ ብቻ እንዲሁ ወለል ብሎ ነበር የጠበቀው። ቤቶች መግባት ይቻላል ብሎ ግቢ ውስጥ ገብቶ ያማረ ቤቷን ሲማትር የገባውን ሰው ማንነት ያዩ ልጆች ባንዴ ስላወቁት ደንግጠው ካዩት በኋላ እየተሳሳቁ መጥተው አቀፉት። ማነው ብሎ ተቆጣ አንድ የወንድ ድምፅ ያለው ሰው። እንግዳ ነኝ አለ ልጆቹን እያሻሸ። ምኑን ትጠይቃለህ? አንደኛህን ገብቶ የለም እንዴ? አሉ አንድ መሳሪያ የታጠቁ ጠና ያሉ ሰውዬ በአካል ተገልጠው። ይቅርታ፣ የሚመጣ ሰው ሁሉ መግባት የሚፈቀድለት ስለመሰለኝ ነው። አካካካካ ይሄ ቤት እጅግ የተከበረ ቤት መሆኑን አላወክምና ቤተ መንግስት እንኳን እንዲህ አይጠበቅ ጌታው። ለማንኛውም አሁን ምን ፈልገው ነው የመጡት? ዘመናዊን ፈልጌ ነው። አረ ዘራፍ ወንዱ፣ አንተ እንዴት ብትንቃቸው ነው ዘመናዊ የምትለው? እሳቸውን ነው እንዲህ ያልከው? አረ ጉድ በል ጎንደር፣ አለቅን ተላለቅና። እሺ በድጋሚ ይቅርታ፣ ወይዘሮ ዘመናዊን ፈልጌ ነው። አረ አንተ ሰው በእጄ ሰበብ እንዳትሆን፣ እሳቸው ባልም ኑሯቸውም አያውቅ። ለመሆኑ አንተን ማን ልበል? አሉና ትክ ብለው ደጃፍ ላይ የቆመውን ሰው ሲያዩት ብዙ ጊዜ የፊቱ ሚዲያ ላይ የሚታይ ሰው መሆኑን አስተውለው አጀዴው አንተ አፊላስም አይደለህ? መቼም አንተ የማገባበት ቦታ የለም። ደግሞ ዛሬ እዚህ ድረስ ምን እግር ጥሎ እሜቲቱ ጋር መጣ? አሉት ኮፍያቸውን ዝቅ እያደረጉ። በሁለቱ ንግግር ሕፃናቱ ይስቁ ነበር። በጣም ፈልጊያቸው ነበር ጌታዬ። ለምን ጉዳይ? ለግል ጉዳይ ፈልጊያቸው ነው። በቃ እንደዛ አትሆንማ፣ አንድ እዚህ እንዲያውስ ጠብቀኝ አሉ ወደ ቤት እየተመለሱ። ልጆቹም ወደ ውስጥ እየተንጫጩ ገቡ። ይሁን እስኪ የዛሬው ዘመን ሰው እንደሆነ በሽተኛ ብቻ ነው እያሉ ወደ ቤት ውስጥ ገብተው እሜቴ ዛሬ ጥቁር እንግዳ ይፈልጎታል ሲሉ አንዲት ዓይን የምታፈዝ ቀይ ሴት ወጣች። ማማሩን ታምራለች፣ ተቀባብታለች። ሽቶዋ ከሩቅ ሆኖ ያውዳል። ጥፍሯ ወጣ ወጣ ያለ ነው። በር ላይ የቆመውን ሰው እንዳየችው አወቀችው። ኮራ ብላ ፈገግ አለች።
አቶ አፊላስ ግባ
አለች። አፊላስ ብዙ ጊዜ አቶ ተብሎ ተጠርቶ አያውቅም። ንቀት ነው ወይስ አክብሮት በማለት ራሱን እየጠየቀ ገባ።
ምን ይምጣልህ?
ምንም።
እንዴ የሆነ ነገርማ ይቅረብልህ። የሩቅ ሰው እንዴት?
በጭራሽ ምንም ነገር አያስፈልገኝም። አሁን ነው ቁርስ የበላሁት
እሺ ምን ልታዘዝ ታዲያ?
አለች ምንም ነገር እንዳልገባው ሰው በመምሰል። ለምን ጉዳይ እንደፈለግኩሽ ሳይገባሽ ቀርቶ ነው አለ ኮስተር ብሎ።
ለምን እንደምትፈልገኝ አላወቅኩም።
ድርቅ አለችበት። ስልክሽን ለምንድነው ማታነሺው?
አንቺ ባትለኝ ጥሩ ነው
ብላ እሷም ተገላመጠች። እልሻለሁ እኔ በሰው እንደዚህ ተበሳጭቼ አላውቅም
ላታግልህ ብፈልግ ኖሮ ወዲያው ከበር መልስህ ነበር
አለችው። ጭራሽ ሰውን ብታከብሪማ ኖሮ በስንት ሰው ሳስመክርሽም አልሰማሽኝም።
እኔ የሰው ምክር አልፈልግም።
ንቀትሽ ልክ የለውም ማለት ነው።
አሁንም ምን እንደምትፈልግ አልገባኝም።
ተንቀባረረች። ታውቂያለሽ የጠፈር ጉዞ ላይ አንቺ ተሳታፊ እንድትሆኝ ይፈልገናል።
በእርግጥ በሰው በሰው ሰምቻለሁ።
እና ታዲያ ለምንድን ነው ሰውን የምታደክሚው? ደሙ ፈላ።
አንተ እስክትነግረኝ ብዬ ነው
በማለት አሽሙር ያዘች። እኮ ሲደወልልሽ ለምን ስልክ አታንሺም? ብሎ አፈጠጠባት።
ጭራሽ በቤቴ ታስፈራራኛለህ? ያንተን ስልክ ስለማላውቀው
አለች ፍርጥም ብላ። ውፍ! አሁን የምትናገሪው አነጋገር ራሱ ያናዳል። ስንቴ ስደውል በስመ አብ ብሎ ሲናገር ከትከት ብላ ሳቀች። የተወራልሽን ያህል አይደለም የምትኖሪው።
ደግሞ ምን ይወጣልኛል ለእኔ ቀብራሪት?
እጭ! እንዲህ ብሎ መንቀባረር አለመሰልጠን ነው ብሎ ጠቅ ሲያደርጋት በዚህ ንግግሩ ቁጣዋ ተነስቶ ድንገት ከእጇ ላይ እሳት አውጥታ ፊቱን ሳታስነካ መለሰችው። እኔ ላይ ትገርሚያለሽ፣ ላንቺ ያለኝ አክብሮት ቀንሷል። ያከብራት እንደነበር ስትገነዘብ ከቁጣዋ በመርገብ
ይቅርታ፣ አንተም አበሳጨኸኝና ነው እንደዚህ ሆንኩት።
ይህን ኃይል ከየት አገኘሽው?
ፍጹም መጠየቅ የሌለበትን ጥያቄ አሁን ጠየከኝ።
በብዙ ነገር ታግዥናለሽ ብለን ስናስብ አስቸጋሪ ሰው ሆነሽ ስላገኘን ያንቺን ኃይል ሌላ ሰው ላይ ብናገኝ ብለን ተመኘን።
አትልፋ። ዘመናዊ የተባልኩት እንዲሁ በዋዛ እንዳይመስልህ። ከኔ ውጪ ይህንን ኃይል ከየትኛውም ሰው ላይ አታገኘውም።
ለግል ጥቅምሽ ሲሆን አዎ እንደ ልብሽ ትጠቀሚበታለሽ። እንዲህ አይነት የተቀማጠለ ቤት ትሰሪበታለሽ። ነገር ግን ለሀገራዊ ጉዳይ ስንጠይቅሽ ጭራሽ ፍላጎት የለሽም።
ስታከብሩኝ ነው የማገለግለው።
እኛ አላዋረድንሽም። ምን አድርጉኝ ነው የምትይው?
በክብር እዚህ ድረስ መጥታችሁ እንድታናገሩኝ ነበር የምፈልገው።
ይህንስ ብትናገሪ ማን ይከለክልሻል? ለዚህ ለማትረባ ነገር ብለሽ ሰውን ታንገላቻለሽ? እ? አፊላስ በንዴት ጦፈ።
በነፃ እንዳገለግላችሁ አይደል የፈለጋችሁት?
አላልንሽም። ገንዘብ ብትጠይቂም የምትፈልጊውን ያህል እናቀርባለን ብለን ተናግረናል።
እሱን የነገረኝ የለም።
እኛ የምናውቀው የጎንደር ሰው ሲባል ለሀገሩ ሲል ወዶ ዘማች መሆኑን ነው። ይህ አይነቱ መኩራራት ግን ባዶ ጉራ ነው። እኛ ከፍ ከፍ ማለት የምንችለው በጋራ ስንቆም ነው። ሰዎች ደግሞ አስማተኛ ናት ነው የሚሉሽ
እና ምን ይጠበስ? ደግሞም ማተብ አለኝ
አለች ጸጉሯን እያሰረች። እሱን ተዩ። ስንቱ ደብተራ ነው ለዘመናት ያህል እንደሱ ሲያደርግ የኖረው።
ደብተራም ሃይማኖተኛ ነው፣ መብቱ ነው።
ለነገሩ ማንም የፈለገውን እምነት መከተል ይችላል።
እንዲህ ያጣጣላችሁን ታዲያ እንዴት ብዬ ነው አብሬያችሁ የምሰራው?
በገባሽና በፈለግሽው መጠን ትረጂናለሽ።
ወከባ አልወድም።
እሺ፣ ለማንኛውም አሁን ከኔ ጋር አብረሽኝ ትሄጃለሽ ወይስ?
እንዴት ዛሬውኑ ይሆናል?
ብላ ጮኸች።
እኔ ራሴ ሲመቸኝ በዚህ ሳምንት ውስጥ እመጣለሁ።
በጣም ጥሩ። ዋናው ነገር ፈቃደኛ መሆንሽ ነው የሚፈለገው።
እኔ ብቻ ነኝ ወይስ ሌሎችም አሉ?
በየአይነቱ አሉ። ሌሎችም ከያሉበት እየመጡ ነው ብሎ ለመውጣት ተነሳ። እስክትመጪ እንጠብቅሻለን። አመሰግናለሁ ብሎ ሲወጣ
መልካም፣ እመጣለሁ
በማለት እንደ መሸኘት ብላ ተመለሰች።
የነፍስ አባቴ ነው።
አለቀ። ከዚህ በኋላ ቅጣት የሚባል ነገር አንተን አይነካህም። አዳማ ከአንተ ጋር አብረን እንሄዳለን። እንድትተባበረን ብቻ ነው የምንፈልገው።
እሺ እሺ እሺ
አለ ምራቅና እንባው አንድ ላይ ተቀላቅሎ እያነባ። እነ ሉላ ተነስተው ሲሄዱ ሁለቱ ኮማንዶዎች መጥተው የታሰረበትን የኤሌክትሪክ ገመድ ከፈቱለት በኋላ ከተደፋበት ደግፈው አነሱት። ወደ ቀድሞ ክፍሉ ካስገቡት በኋላ ቁስሉን አጽድተው ምግቡን ሰጥተውት ክፍሉ ከድሬዳዋው አደጋ በኋላ ጠቢቡ አፊላስ የባሰ ሐሳብ ውስጥ ገብቷል። የአደጋው አድራሽ አካል ከዳሎጵያ አማኞች መተት ጋር የተያያዘ እንደሆነ ለማወቅ ጓጉቶ ነበርና የእነዚያን አማኞች ማንነት እንድታጣራ ተልዕኮ ከተሰጣት ኃላፊ ጋር ለመገናኘት ወደደ። ነገር ግን ንጉሱ በሚስጥር ያደራጁትን ግብረ ኃይል ለማወቅ ምንም አይነት እድል አልነበረውም። ስውር አማኞቹንም መኖራቸውን በወሬ ወሬ ሰማ እንጂ መግቢያ መውጫ አድራሻቸው የት እንደሆነ ፈጽሞ አያውቅም። እናም የራሱን ድርሻ እንዴት በፍጥነት መስራት እንዳለበት እያሰበ የፈለጋቸውን የተአምራት ሰዎች በስልክ እያነጋገረ ለማሳመን ጥረት ያደርጋል። ከጎንደር ቆይታው በኋላ በቀጥታ ያመራው ወደ አስመራ ነበር። በስውር እየተንቀሳቀሰ በቀልጣፋ ሰውነቱ የካራቴ ትግል የሚያደርገውን ወጣትና ቤተሰቦቹን ለማናገር ነበር የሄደው።
ቤተሰቡን በስልክ ንግግር ለማሳመን አዳጋች እንደሆነበት ተረድቶ በአካል ቀርቦ የራሱን ጥበባዊ ንግግር በመጠቀም ለማስረዳት ነው ሐሳቡ። የጋምቤላውን ክስተት ሲያሰላስል እንደገና የባሰ ጫና ውስጥ ይገባል። የተፈጠሩትን ክስተቶች ሁሉ እያሰበ የፈለጋቸውን ሰዎች ለማነሳሳትና ለመቀስቀስ ጥሩ ምክንያት እንደሚሆነው ተረዳ። የአፊላስ አንዱ ባህሪ ይሄ ነው። የሚፈጠሩ አጋጣሚዎችን ወደ በጎነት መቀየር የሚቻልበትን መንገድ ያስባል። የወጣቱ ልጅ ቤተሰብ ጋር እንደደረሰ ጥሩ አቀባበል አደረጉለት። በስልክ ሲያናግራቸው እየተንጫጩና እየተነጫነጩ መልስ ሲሰጡት የነበሩት ሰዎች ውሃ ሆኖ አገኛቸው። ለራሱም ግራ እስኪገባው ድረስ ሐሳባቸውን ቀይረው ይሆናል ብሎ ተስፋ አደረገ። ጥሩ መስተንግዶ አድርገውለት መነጋገር ሲጀምሩ አስቀድመው የጠየቁት ጥያቄ ጋምቤላ አካባቢ ስለተፈጠረው ሁኔታ ነበር። እሱም ሲመልስ መጀመሪያ ላይ ዲፕሎማሲያዊ አነጋገር ተጠቅሞ እየቀጠለ ሲሄድ ግን የሆነ እልህ ውስጥ ገብቶ የማይታወቁ ፍጥረታት ኢትዮጵያንና ዓለምን ጭምር በማጥቃት ላይ እንደሆኑ ነገራቸው። እሱም እየፈጠረ ባለው ነገር ንዴት ውስጥ ገባ። እነሱም እየተፈጠረ ባለው ነገር ንዴት ውስጥ ገቡ። ጥበበኛው አፊላስ የእነሱንም ስሜታዊነት ሲረዳ የሰው ልጅ በጠቅላላ የጋራ ትብብር የማያደርግ ከሆነ ምድር ራሷ በከፍተኛ አደጋ ልትወድቅ እንደምትችል አስረዳቸው። ንግግሩን በጥሞና ነበር የሚሰሙትና እነሱም ማሰብ ጀመሩ። እናትና አባት ለአጭር ደቂቃ መመካከር እንደሚፈልጉ ነግረውት ወደ መኝታ ቤት ገቡ። ከአፍታ ደቂቃ በኋላ ሲመለሱ ብዙ ወሬ ሳያበዙ ልጃቸው ፈቃደኛ ስለሆነ እነሱም ነገሮች እንዲህ የሚቀጥሉ ከሆነ ለማንም ቢሆን መልካም አይደለም ብለው በማመናቸው ልጃቸውን እንዲወስድ ፈቀዱለት። ደስታ ተሰማው። ታዲያ ግን ለቤተሰቡ መደረግ ስለሚገባውና ለልጁ የሚያስፈልገውን እርዳታና የገንዘብ ክፍያ በአግባቡ ተፈራርሞ ነበር ውይይቱን ያጠናቀቀው። ወጣቱን ወዲያውኑ ከመውሰዱ በፊት አንድ 3 ቀን ከቤተሰቡና ጓደኞቹ ጋር ተዝናንቶ ካሳለፈ በኋላ እንደሚወስደው ስለተስማማ እሱም እዛው አስመራና የኤርትራን ደሴቶች ዞር ዞር እያለ ማየት ወደደ። በኤርትራ የሚገኙት የባህር ዳርቻዎችና ደሴቶች እጅግ በሚያስገርም ሁኔታ ማራኪ መዝናኛ ቦታዎች ሆነዋል። በርካታ ቱሪስቶች በቀን በምሽቱ ሳይቀር ይዝናኑባቸዋል። በሪዞርቱ ግንባታ ላይ የተሰማሩ ኢትዮጵያዊ ባለሀብቶች በኤርትራ ምድር በነጻነት መስራት ከጀመሩ ዓመታት ተቆጥረዋል። ትግርኛ በስፋት በሚነገርበት አስመራ ከተማ የቢዝነስ እንቅስቃሴዎች ተበራክተዋል። የኢትዮጵያ የቀድሞ ግዛት የነበረችው ኤርትራ ከተገነጠለች በኋላ እንደገና ከኢትዮጵያ ጋር አንድ ሆናለች። በሁለቱም መካከል ልዩነት አልነበረምና ተመልሳ ስትቀላቀል አደናጋሪ ነገር አልተፈጠረም። በእርግጥ በአንድነቱ ዙሪያ አንዳንድ ተቃውሞ ያሰሙ ወገኖች ነበሩ። አፊላስ ወጣቱን ይዞ አዲስ አበባ ከመግባቱ በፊት እዛው ኤርትራ ሳለ በስልክ የተቀሩትን ተፈላጊ ሰዎች ማናገሩን ቀጥሏል። በቅድሚያ የደወለው ካናዳ ለሚገኘው በረከት ነበር። ስልኩ አይሰራም። ጭንቅላቱን አሸ። ነገሮች እየተጓተቱበት እንደሆነ ታውቆታል። ንጉሱ ካሁን አሁን ድንገት ይደውሉብኝ ይሆን እያለ ተሳቋል። መልካም አጋጣሚ የተፈጠረለት ባለሀብቱ አቶ ሞላ ዘኪና ሰባኪው አሮን ማርቆስ ሁለቱም ለመስማማት ፍላጎት በማሳየታቸው የሐሳብ ውጥረቱን ቀንሶታል። ለኢትዮጵያ ሕልውና ሲሉ በአንድነት እንደሚቆሙ ስለተረዳ እፎይታ አግኝቷል። ጊዜ ሲያገኝ እንደሚያገናኛቸው ተማምኗል። ባይገናኙም በውስጠ ታዋቂነት መስማማታቸው በራሱ በቂ ነው ብሎ አስቧል። ቀጠለ። ሌላ ስልክ መታ። አስማተኛዋ የሚል ቅጽል ስም የተሰጣት እሳት የምትተፋዋ ዘመናዊ ጋር ሲደውል ስልኳን አነሳችው። በጣም ታበሳጨው የነበረችው ሴት ሲደውልላት ወዲያው ማንሳቷ አስገርሞት ሳቀ። ብዙም ሳይነጋገሩ አዲስ አበባ እንደገባች ነገረችው። ደስ ተሰኘ። ሃይማኖተኞቹንም አስማተኞቹንም ቀላቅሎ ነው የወሰደው። ለአንድ ዓላማ በአንድ ልብ እንዴት አስማምቶ እንደሚያሰማራቸው የታወቀ ነገር የለም። በአንድ በኩል ዘብ መቆም የፈለጉ አሉ፣ በሌላ በኩል ደግሞ አፍራሽ ኃይሎች አሉ። ድብልቅልቅ ያለ ነገር። እንደገና ሌላ ስልክ ደወለ። የሰዎችን ሐሳብ የምታነበው ሴት እንኳን ስልኳን አንስታ ሐሳብና ውሳኔዋን ልታሳውቀው ቀርቶ ሲደውል ራሱ በላዩ ላይ ዘጋችበት። ድንገት ሳታስበው ነክታው ይሆናል ብሎ ትንሽ ቆይቶ ደወለላት። አሁንም ስልኳ ሲጠራ ጠረቀመችበት። ውስጡ እያረረ የለበጣ ሳቅ ሳቀ። አሁንም ከቆይታ በኋላ ለመጨረሻ ጊዜ ተስፋ ሳይቆርጥ ደወለ። ወፍ የለም። እርግፍ አድርጎ ተዋት። የፈለገችውን ገንዘብ ከፍሎ ሊወስዳት ቢፈልግም እንዲህ አይነት ሰው ተከፍሎትና ተለምኖ ቢሄድ በኋላ ላይ የሚያመጣው መዘዝ ብዙ ነው ብሎ ስላሰበ በሌላ ሰው መቀየሩ ሳይሻል አይቀርም በማለት የእርሷን ነገር ከመዝገብ ሰረዘው። ባረፈበት ሆቴል ሰገነት ላይ ወጥቶ ሻይ ቡና እየወሰደ ነው። ባረፈበት ሆቴል ሰገነት ላይ ወጥቶ ሻይ ቡና እየወሰደ ነው። ቁምጣና መነጽሩን አድርጎ ማራኪ እይታ ወዳለበት አካባቢ በሐሳብ በሄደበት ሰዓት ስልክ ተደወለለት። የስልክ ቁጥሩን አያውቀውም። ነገር ግን ያቺ ገንዘብ ፈላጊዋ ሴት ትሆናለች ብሎ ስለገመተ እንደምንም ስሜቱን ተቆጣጥሮ ሊያናግራት ወሰነ። ስልኩን ሲያነሳው ግን የወንድ ድምፅ ነበር የሰማው። Hello አፊላስ፣ በረከት ነኝ። እንዴ ሰውየው መጣህ እንዴ? ለማመን ያስቸግራል። ትናንት ማታ ገባሁ። ሰላም ገባህ? አምላክ ይመስገን በሰላም ደርሻለሁ። እና ምን ወሰንክ? ለዚህ ጉዳይ ብዬ ነው ስራዬን አቋርጬ የመጣሁት። ያንተ ነገር ደግሞ የሚገርም ነው። ስንቱ አሳር መከራዬን ሲያሳየኝ አንተ ደግሞ ሁሉን ትተህ መጣህ። ከሀገሬ አይበልጥብኝም። በእውነት በጣም በጣም እናመሰግናለን። ፈጣን ተባባሪ መሆንህ ይደነቃል። ምንም አይደል፣ ይሄ የጋራ ኃላፊነት ነው። በጣም ነው ደስ ያለኝ። ታዲያ እንዴት ነው ነገሩ ሰራልህ? በጸሎት ኃይል እንደገና አመጣሁት። ብራቮ ብሎ ከመቀመጫው ተነስቶ ቀኝ እጁን ጨብጦ ዘረጋ። ምን አለ ለአንተ አይነቱ ሁሉ ነገር ደራርቦ በሰጠው። አቤት እንዴት ደስ እንዳለኝ እ በማለት ተቀመጠ። እንግዲህ የኔ አስፈላጊነት ብዙ ባይታየኝም ከፈለጋችሁኝ ግን ፈቃደኛ መሆኔን ማሳየት ስለፈለግኩ ነው የመጣሁት። ችግር የለም። ያንተ መገኘት በራሱ ትልቅ መነሳሳትን ይሰጣል። ያንተ አይነቱ ሰው ካለ ብዙ ነገር መስራት ይቻላል። ምስጋና ለፈጣሪ ነው የሚገባው። የኔ መኖር አለመኖር ምንም ማለት አይደለም። አይ አንተ ስንት አስቸጋሪ ሰው አለ መሰለህ። እኔ እኮ አሁን ለአንዷ ደውዬላት ስልኳን በላይ ላይ ስትዘጋብኝ አዝኜ ሳለ እሷ ራሷ የደወለች መስሎኝ ያነሳሁት። በአንተ ድርጊት አሁን ስሜት የተረጋጋ እንጂ አዝኜ ነበር። ሌሎቹስ እንዴት ሆኑልህ? በነገራችን ላይ አሁን ያለሁት አስመራ ነው። አንድ ወጣት ጋር ለመምጣት ተዘጋጅተናል። ከሞላ ጎደል ብዙዎቹን አግኝቻለሁ። አሁን የሚቀረኝ አንድ ታዳጊ ልጅ ነው። ያቺኛዋን ሴት ግን ትቻታለሁ። በጣም ነበር የፈለግናት። እንደውም አሁን ሳስበው ያንተ መኖር ይሻለናል። በእሷ ምትክ ሌላ አንድ ሰው ጨምራለሁ። ከታዳጊው ልጅ ውጪ ልትጨምረው ያሰብከው ሰው ፈጥኖ ፈቃደኛ የሚሆን ይመስልሃል? ሌላ ሴት ነች። በእሷ ደግሞ ጥርጥር የለኝም። ለመጠባበቂያነት ብዬ ያሰብኳት ሰው ነች። እሷ በእንዲህ አይነት ነገሮች ላይ የራሷን አስተዋጽኦ ለማበርከት ከፍተኛ ፍላጎት ያላት ናት። እሷን ነበር መጀመሪያ ማስገባት የነበረብህ። በፍላጎት ቢሆን ኖሮማ በርካታ ሰዎች አሉ ፈቃደኛ የሆኑ። ነገር ግን ለህዋ ጉዞ የሚሆኑ ሳይሆን በሌላ ተግባራት ላይ ልታሳትፋቸው የምትችላቸው ሰዎች ናቸው። ለጉዞ ግን አይሆኑም። በል እንግዲህ አንተ የምትሰራውን ራስህ ስለምታውቀው የወደድከውን አድርግ። ካንተ ጋርማ ወዲያው እንደደረስኩ ምሳ እየበላን አብረን እንድንጨዋወት እፈልጋለሁ። በረከት በስልክ ውስጥ ሲስቅ ይሰማል። ያሰብከው ይሳካል አለ። አንተ እውነትም የበረከት ሰው ነህ። አምላክ የተመሰገነ ይሁን። በቃ እንደገባው እደውልልሃለሁ ወንድሜ። መልካም ሰላም ያድርሳችሁ። እጠብቅሃለሁ። አሜን አሜን ብሎ አፊላስ ደስ እያለው ስልኩን ዘጋው። ልቡ ተጽናና። ከሆሳዕናው አይናማ ታዳጊ ልጅ ቤተሰብ ጋር እንዴት እንደሚገናኝ ማሰብ ጀመረ። ከአንዷ በስተቀር ሌሎቹን እንዳገኘ ተሰምቶታል። ኃላፊነቱን የተወጣ እንዳለ ስለተሰማው መንፈሱ ተነቃቃ። በተሰረዘችው ሴት ፋንታ ሊያስገባት ያሰባት ሴት ቀበጥባጣ ቆንጆ ሴት ነች፣ ግን አይተማመንባትም። ከአእምሮዋ ይልቅ ስሜቷን የምትከተል ስለሆነች ነገሮችን በጥንቃቄ ስለማድረጓ ይጠራጠራል። ታዲያ ግን ባላት ተሰጥኦ ለሰዎች አንድ ነገር ለማበርከት ያላት ፍላጎት ልዩ መሆኑን ስለሚያውቅ ተነሳሽነቷን ይወድላታል። የዚህች ልጅ የተአምር ጸጋ ስጦታ የነገሮችን እንቅስቃሴ ማቆምና ማፍጠን ነው። ጠቢቡ ከ3 ቀን የአስመራ ቆይታ በኋላ ወጣቱን ይዞ አዲስ አበባ ገባ። በቀድሞ ወሎ ክፍለ ሀገር ተሁለደሬ የሚባል ወረዳ ውስጥ አምባሰል በሚባል ተራራ ስር አንድ የሽምቅ ስፍራ ላይ ቅጣው እጅጉ የጠፈር ምርምር space engineering ማዕከል የተሰኘ ተቋም በአዲስ መልክ ተመስርቷል። ይህ ስፍራ ከኃይለ ሥላሴ ዘመን በፊት የአርሶ አደሮች እርሻ ቦታ የነበረ ሲሆን ንጉሱ ከመጡ ወዲህ የሕፃናት ማሳደጊያ እንዲሆን ለአንዲት ስዊዘርላንዳዊት የግብረ ሰናይ ሰው መሬቱ ተሰጥቷት ለአደጋ የተጋለጡ ሕፃናትን ከተለያየ አካባቢ በማሰባሰብ ስታሳድግበት ቆይቷል። የሕፃናት ማሳደጊያው አገልግሎቱን ሲጨርስ የመንግስት የግብርና ምርምር ተቋም ሆኖ ሲያገለግል ቆይቶ ነበር። ከብዙ ዓመታት ቆይታ በኋላ ዳግም በሳይንሱ ዘርፍ የተሰማሩ ባለሙያዎች አካባቢውን ሲያዩት ለጠፈር ምርምር የሚሆን ምቹ ቦታ ሆኖ ስላገኙት ለመንግስት ሪፖርት አቅርበው ያ መሬት በጠቅላላ የምርምር ጣቢያ ሆኖ በአዲስ መልክ ተቀይሯል። ወደ ወልዲያ፣ መቀሌና አስመራ የሚወስደው አገር አቋራጭ የነበረው አስፋልት መንገድ በሌላ አቅጣጫ አድርጎ ሐይቅ ባህርን እየታከከ እንዲሄድ ተቀይሷል። ሜዳው ላይ የተለያዩ ህንፃዎች ከመገንባታቸው በተጨማሪ ግዙፍ የህዋ ሳተላይት ዲሽ ተተክሎበታል። ሚሌ የተሰኘው ወንዝ በክረምት ወቅት እጅግ ቢሞላም ለመስኖ እርሻ ስለሚያገለግል ለማዕከሉ ሰራተኞች የአትክልት፣ ፍራፍሬና እህል ምርት አጋዥ መሆኑን ቀጥሏል። የአምባሰል ተራራም የተለያዩ የራዳር መቆጣጠሪያ መሳሪያዎች ተገንብተውበት ለዶክተር ኢንጂነር ቅጣው እጅጉ መታሰቢያ የሚሆን ግዙፍ የጠፈር ምርምርና የ space engineering ማዕከል እንዲሆን ተደርጓል። የዶክተር ኢንጂነር ቅጣው እጅጉ ታሪክ ቦንጋ ከተሰኘችው የኢትዮጵያ ደቡባዊ ክፍል የሚጀምር ሲሆን እዚያው አካባቢ አድጎና ተምሮ በተለያዩ ዓለማት ልዩ ልዩ ከፍተኛ ትምህርት ቀስሞ ናሳ በተሰኘው የአሜሪካ የጠፈር ምርምር ጣቢያ በ aerospace engineering ኃላፊነት ቦታ ላይ ተቀምጦ ለዓለማችን የ Global Position System የተባለውን አቅጣጫ ጠቋሚ አሰራር የፈጠረ ድንቅ ሳይንቲስት ነበር። በዚህ አገልግሎቱም ዓለምን የጠቀመ ሰው ሲሆን ለትውልድ አገሩ ኢትዮጵያ ልዩ ፍቅር የነበረው ምሁር ነበር። ታዲያ ይህ ማዕከል በጋምቤላ የተፈጠረው ክስተት መነሻው ከምን የመነጨና ከሰማይ የተወረወረው ባዕድ ነገር በቀጣይነት በአካባቢውና በመሬት ከባቢያዊ የአየር ሁኔታ ላይ የሚያሳድረው ተጽዕኖ ምን ሊሆን እንደሚችል ከሱሉልታ የመሬት ገጽታ ሳተላይት ማዕከል ጋር በመተባበር ሁኔታውን በመከታተል ላይ ይገኛል። ይህም ብቻ ሳይሆን ወደ ቬነስ ወይም ዛሃራ የሚተኮሰው ሮኬት የታለመለትን ዓላማ በትክክል ከውኖ እንዲመለስና ወደ ዳሎጵያ የሚጓዙት ሳይንቲስቶች ተልዕኳቸውን እንዴት መወጣት እንደሚገባቸው ተቋሙ እቅዱን አንድ በአንድ በመፈተሽ ላይ ነበር። ሮኬቱ ወደ ቬነስ እንዲጓዝ የተፈለገው በተለያየ ምክንያት ነው። ከእነዚህም መካከል አንዱ በቬነስ አካባቢ የሚገኙት አስትሮይዶች መሬት ላይ ከወደቀው የክሪስታል ድንጋይ ጋር ተመሳሳይነት ሳይኖራቸው አይቀርም ተብሎ በመታሰቡ ነበር። በተጨማሪም በዚህ ህዋ አካባቢ ያለውን ሁኔታና ስለማይታወቁት ፍጥረታት ማንነት ፍተሻ ለማድረግ ታስቦ ነው። የኢትዮጵያ ብሔራዊ የህዋ ሳይንስ ማዕከል ዳይሬክተር ወደ ቬነስ ፕላኔት ለምን ሮኬትና ሮቦት መላክ እንዳስፈለገ የተረዱት ወዲያውኑ ቢሆንም ማዕከሉ ራሱ ሳይወስን ንጉሱ ራሳቸው እንዴት ጣልቃ ገብተው ያዙናል ብለው በወቅቱ ተናደዋል። ነገር ግን ለስራው ድጋፍ የሚያደርግላቸው ባለሀብት ስለሚታወቅና የንጉሱም ሐሳብ በተወሰነ መልኩ ትክክል ስለነበር እሳቸው በመስማማታቸው የቅጣው እጅጉ ማዕከል ይህንን ጉዳይ ፈጥኖ እንዲሰራና በሌሎች ነገሮች ዙሪያ ሪፖርት እንዲያቀርብ ለተቋሙ መመሪያ አስተላልፈዋል። በመሆኑም በየዘርፉ ከፍተኛ የሆነ የሥራ ጫና ተፈጥሯል። ቬነስ ወይም ዛሃራ በ solar system ውስጥ ከሚገኙት ፕላኔቶች መካከል ለፀሐይ የምትቀርብ ሁለተኛዋ ፕላኔት ነች። በሮም የፍቅር ሴት አምላክ ስም የተሰየመችው ይቺ ፕላኔት ፀሐይን ለመዞር በመሬት ቀን አቆጣጠር መሰረት 227 ቀን ይፈጅባታል። መሬት በራሷ ዛቢያ ለመሽከርከር 24 ሰዓት ሲፈጅባት፣ ቬነስ ግን 243 ቀናት ይፈጅባታል። ይህ ማለት አንዱ የመሬት ገጽታ ብርሃን አግኝቶ እስኪጨልምና ተመልሶ እስኪነጋ ድረስ ይህን ያህል ጊዜ መጠበቅ ያስፈልጋል ማለት ነው። ጨለማ ውስጥ ለመግባት እንደ መሬት ጊዜ አቆጣጠር ከሆነ ቢያንስ ቢያንስ 120 ቀናት መጠበቅ ግድ ይላል ማለት ነው። ብርሃንን ለማየትም እንደዛው። ይቺ ምድር ሁለተኛ ብርሃናማ ፕላኔት በመሆኗ በቀን ሳይቀር በሌጣ አይን እንዲሁ በርቀት ትታያለች። በፀሐይ ዙሪያ ከሚገኙት ፕላኔቶች ውስጥ ከሜርኩሪ በባሰ መልኩ በጣም ሞቃታማ የሆነችው ቬነስ የአካባቢ ሙቀት መጠኗ ከ400 ዲግሪ ሴንቲግሬድ በላይ ነው። ይህን የሙቀት መጠን የሰው ልጅ ፈጽሞ መቋቋም ባይችልም ብረት ነክ ነገሮች መዳብ፣ ቆርቆሮ፣ አልሙኒየም፣ ኒኬልና ዚንክ አይቀልጡም። የራሷ የሆነ ጨረቃ የሌላት ብቸኛ ፕላኔት ስትሆን ከመሬት በተቃራኒ ትሽከረከራለች። ይህም ማለት በቬነስ ምድር ላይ ፀሐይ በምዕራብ እንጂ በምስራቅ በኩል አትወጣም ማለት ነው። ለመሬት ቅርብ የሆነችው ይቺ ፕላኔት ብትሆንም ከመሬት ጋር ያላት ርቀት በኪሎ ሜትር ሲሰላ ወደ 55 ሚሊዮን ኪሎ ሜትር ይደርሳል። በመካከላቸው እጅግ በጣም ከፍተኛ ርቀት አለ። ዛህራ ከመሬት ጋር በአካላዊ መጠን ስትነጻጸር ተመጣጣኝ ነች። ከዋልታ እስከ ዋልታ ያላት ርቀት ማለትም በዲያሜትር ሲለካ 12,100 ኪሎ ሜትር አላት። በክብደት ይዘቷም ከመሬት የምታንሰው በ0.8% ብቻ ነው። በስበት ኃይሏም ቢሆን ከመሬት ጋር የሰፋ ልዩነት የላቸውም። 8.87 ሜትር per second square ስለሆነ ለሰው እንቅስቃሴ አስቸጋሪ አይደለችም። ቬነስ በውስጧ ከ96% በላይ የሚሆነው አየሯ በካርቦን ዳይኦክሳይድ የተሞላ በመሆኑ ለመተንፈስ ከነጭራሹ አይቻልም። የሰው ልጅ በቬነስ ላይ መራመድ ቢፈልግ ብረት ነክ ነገር ለብሶና የኦክስጅን ከረጢት ተሸክሞ መንቀሳቀስ የግዴታ ይጠበቅበታል። አለበለዚያ በሙቀት ኃይልና በአየር እጦት ብው ብሎ መጥፋቱ አይቀሬ ነው። በሰልፈሪክ አሲድ አየር የተሸፈነውን ምድሯን ቀርበው ካላዩት በስተቀር ምን እንደሚመስል በቀላሉ ማየት አይቻልም። በረሃማ የሆነው ምድሯ በእሳተ ገሞራ የተሞላ ነው። የምድር ፍንዳታ ይበዛባታል። በቀላለጡ ተራሮችና ስርጉድ ቦታዎች የተሞላች ናት። ውሃን ለማቆር ቢሞከርም መሬቱ መያዝ አይችልም። በሁለት ምክንያት፣ አንደኛ የምድሩ ማግኔታዊ ኃይል አነስተኛ ሲሆን፣ ሁለተኛ በጠፈር ላይ የሚገኘው ንፋስ ውሃውን በቀላሉ አንስቶት ስለሚሄድ ነው። ስለዚህ ቬነስን ለሰው ልጅ መኖሪያነት ለመጠቀም ራሱን የቻለ ቴክኖሎጂ መፍጠር ያስፈልጋል። እንደ ሳይንሱ አገላለጽ ከሆነ ቬነስ በስነ ፍጥረት ታሪክ ውስጥ በጠፈር ላይ በመሽከርከር ከሁሉም ፕላኔቶች ቀዳሚዋ ናት። ከመሬት ጋር የሚያገናኝ በርካታ አፈ ታሪክ ያላት ፕላኔት ስትሆን በስነ ከዋክብት አጥኚዎች ዘንድ ብዙ ብዙ መላምት ይሰጥባታል። ለመሬት ቅርብ ከመሆኗ አንጻር የጠፈር ጉዞ የተደረገባት የመጀመሪያዋ ፕላኔት ነች። ከ1962 ጀምሮ እስከ ዛሬ ድረስ የተለያየ አሰሳ ተደርጎባታል። በኢትዮጵያ የህዋ ታሪክ ጉዞ ለመጀመሪያ ጊዜ በሮቦት የተደገፈ ሰው አልባ መንኮራኩር እንዲደረግባት ሲታቀድ ይህ የመጀመሪያው ነው። ጉዞ ወሳኝና አስፈላጊ ነው። ለቅንጦት ታስቦ ሳይሆን ለብርቱ ጥናት በረራ ማድረጉ ተፈልጓል። አገራዊ የሆነ አደጋ በመፈጠሩ ይህንን ጉዞ ማድረግ በኢትዮጵያ መንግስትና በምሁራኑ ዘንድ ታምኖበታል። ይህንንና የዳሎጵያን መሰል ሌሎች የህዋ ጉዞዎችን እውን ለማድረግ ከመንግስት ካዝና በሚወጣ የገንዘብ ድጋፍ ብቻ ሳይሆን የባለ ሀብቶች ድጋፍ አስፈላጊ በመሆኑ አቶ ሞላ ዘኪ አለኝታነታቸውን ማሳየት ችለዋል። የሚጓዘው የህዋ መርከብና ሮቦት በተለየ ጥናት እንዲሰራ ተፈልጓል። ይህንን አዲስ ሳይንሳዊ ሙከራ ለማከናወን በ aerospace engineering የተመረቁ ባለሙያዎች ጥናታቸውን በማቀላጠፍ ላይ ይገኛሉ።